بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት የሚሆነው አዱዓ በሚል ነው ማለት ነው። ዱዓ እንደሚታወቀው በእስልምና ሰፊ ቦታ አለው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ተናግሯል። ነቢያችንም ሐዲሳቸው ላይ ተናግረዋል ስለ ዱዓ አስፈላጊነት። አላህ ሱብሓነሁ ወተዓላ ፈድዑኒ አስተጂብ ለኩም አለ። ለምኑኝ ልመናችሁን እቀበላችኋለሁ አለ። ነቢዩም ሰለዋቱላሂ ሰላሙ ዐለይሂ እንደዚሁ አላህን ለምኑት፣ አላህን ጠይቁት፣ ስትጠይቁት ስትለምኑት በመልካም ስሞቹ ለምኑት፣ አላህ ዱዓችሁን ይቀበላችኋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል ማለት ነው። ዱዓ የርፈዑ ልበላ፣ አዱዓ የጅልቡ ርዝቅ። ዱዓ ማለት በላ የሚያስነሳ መሳሪያ ነው። ዱዓ ማለት ርዝቅን የሚያመጣ፣ ጤናን የሚጠብቅ፣ ሀብት ንብረትን የሚጠብቅ የሙስሊሞች መሳሪያ ነው። አላህ እንደተናገረው አላህ ሱብሓነሁ ወተዓላ እኔ ለባሮቼ በጣም ቅርብ ነኝ አለ አላህ ሱብሓነሁ ወተዓላ። ስለ እኔ የእኔ ባሮች ከጠየቁ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ጌታችን ቅርብ ነው፣ ቀስ ብለን እንንገረው ወይስ ሩቅ ነው ጮክ ብለን እንጥራው ብለው ከጠየቁ እኔ ቅርብ ነኝ። ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ እኔ ቅርብ ነኝ፣ ስለዚህ የለማኝ ልመና እቀበላለሁ አለ አላህ ሱብሓነሁ ወተዓላ። በሚጠይቀኝ ጊዜ ለጥያቄው ምላሽ እሰጣለሁ አለ። ይህ የአላህ ቃል ነው። ዱዓ ማለት አላህን መማፀን ማለት ነው። ዱዓ ማለት ያለብንን ችግር አላህ እንዲያስወግድልን አላህን መማፀን። ዱዓ ማለት ያጣነውን ነገር አላህ እንዲያስገኝልን አላህን መለመን ማለት ነው። ዱዓ ማለት አላህን መለመን፣ ጌታዬ ሆይ ይህንን በላ አንሳለን፣ ጌታዬ ሆይ ይህንን ነገር አሳካልኝ፣ አመቻችልኝ፣ ከችግር አውጣኝ፣ ጠብቀኝ፣ ጤናማ አድርገኝ፣ ልጅ ስጠኝ፣ ዓፊያ ስጠኝ የመሳሰሉ ነገሮች ዱዓ ይባላሉ። አንድ ሰው ለምሳሌ ዱዓ ከማድረጉ በፊት መጀመሪያ ከአላህ ጋር ያለው ግንኙነት የጠበቀ መሆን አለበት። ተዓረፍ ኢለላሂ ፊ ረኻኢ ያዕሪፉከ ፊ ሽዳ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሰላሙ ጊዜ ከአላህ ተዋወቀ፣ አላህ ደግሞ በጭንቁ ጊዜ ያውቃልና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በሰላሙ ጊዜ ከአላህ ያልተዋወቀ ሰው በጭንቁ ጊዜ አላህ የሚጠይቀው አላህ እሺ አይለውም ማለት ነው። ስለዚህ በአሁኑ ሰዓት ስንት ችግሮች እያሉ፣ ስንት መከራዎች እያሉ፣ ስንት ጭንቀት እያለ ሰው ዱዓ ዘንግቷል። ሰው ሰደቃ ዘንግቷል። ሰደቃ ብናወጣ፣ ዱዓ ብናደርግ፣ እርስ በርሳችን መካከል መተዛዘን ቢኖር አላህ ሱብሓነሁ ወተዓላ ያመጣውን በላአ ያነሳዋል። ቅድም እንዳልኳችሁ ዝም ብሎ ብቻ ማልቀስ ማማረር ሳይሆን ጌታዬ ሆይ ከዚህ ችግር አውጣኝ፣ መላህን ፈልግልኝ፣ አውጣን፣ አመቻችልን፣ ዱንያችንም አኺራችንም ሰላም አድርገው ብሎ ዱዓ ማድረግ ነው የሚያስፈልገው። የአላህ በር 24 ሰዓት ክፍት ነው። ወላሂ አይዘጋም። እኛ ለዱዓ ዝግጁ ከሆነ አላህ ደግሞ ለማድረግ፣ ለመስጠት፣ በላን ለማንሳት፣ ርዝቅን ለማምጣት፣ ኸይርን ለማምጣት አላህ ዝግጁ ነው ማለት ነው። ግን ሳይጠየቅ በአላህ ላይ ማማረር፣ አላህን ሳትጠይቀው ሳትጠይቂው እንዲያርግልኝ ተብሎ ሳይጠየቅ በአላህ ማማረር ተገቢ አይደለም። የአላህ በር 24 ሰዓት ቀን ሙሉ ሌሊቱን ሙሉ የአላህ በር ክፍት ነው ማለት ነው። አላህ ሱብሓነሁ ወተዓላ ባቡሁ መፍቱሕ ፊ ኩል ሰዓ ወፊ ኩል ደቂቃ ወፊ ኩል ለሕዛ የአላህ በር ክፍት ነው። ማንኳኳቱም አያስፈልግም። ማንኳኳቱ ዱዓ ማድረግ ነው። አላህን መለመን ነው። ሙሲባ ሲነካን ያን ሙሲባ ያመጣው አላህ ነው። ኸይርም ሲመጣልን ያንን ኸይር ነገር ያመጣው አላህ ነው። በራሱ ጊዜ የሚሆን ነገር የለም። ኸይርም ሆነ ሸር ከአላህ ነው፣ ከአላህ ነው። ስለዚህ ይህንን ነገር ዱዓን መዘንጋት የለብንም። በአሁኑ ሰዓት ሙስሊሙ ህብረተሰብ ዱዓን ዘንግቷል። ዱዓ ላይ የለም። ወላሂ እንደ ድሮ ዱዓ ማድረግ የለም። ተሰባስቦ ዱዓ ማድረግ፣ ሰደቃ ተሰባስቦ ሰደቃ ማውጣት፣ ማብላት፣ ማጠጣት፣ የቲሞችን እንዳ ደሃዎችን ማብላት የለም፣ ጠፍቷል በአሁኑ ሰዓት። ለዚህ ነው ችግሮቹ የተባባሱ የሚሄዱት። መከታ የለማ፣ መከታ የለም፣ መመለሻ የለም። ዱዓ ማለት እኮ መመለሻ ነው፣ መጋረጃ እኮ ነው። ዱዓ ማለት እኮ ሁልጊዜ ዱዓ የሚያደርግ ሰው በሱ ላይ የታሰበ በላ ችግር እንኳን ቢኖር በዛ በሚያደርገው ዱዓ ምክንያት፣ በሚሰጠው በሚያበላው ሰደቃ ምክንያት አላህ ያስቀረዋል ማለት ነው። አሁን እኛ ጋር ችግር የሚነባበረው መከራ የሚደራረበው ለምንድን ነው? ዱዓ የለም። አሁንም የምናገረው ዱዓ ቀርቷል። ዱዓ የለም። ከአንጀት ከቀልብ በእርጋታ ከሐዘን ጋር አላህ ደግሞ እንደሚያደርገው እርግጠኛ ከመሆን ጋር ዱዓ ማድረግ ቀርቷል ማለት ነው። ለዚህ ነው መከራው የሚደራረበው እንጂ ዱዓ ቢኖር ኖሮ፣ ሰደቃ ቢኖር ኖሮ፣ መተዛዘን ቢኖር ኖሮ ተደራራቢ ችግር አይመጣም ነበረ። ለምን? ዱዓው ይመክተዋላ። ለምን? ሰደቃው ይመክተዋላ። ሰደቃው ይመልሰዋል። የርፈዑል በላ ተብሏል። ስለዚህ አደራ የሚለው ሁላችንም አንደኛ ጊዜው ራሱ ያስፈራል። አኺሩ ዘማን ነው። ቅያማ ተቃርቧል። ምን አላመት ቁርብ ሰዓ ነው። የሰው ልጅ ግድያ መብዛቱ፣ የጊዜ ማጠሩ፣ የሌይሉ ማጠር፣ የቀኑ ማጠር፣ የሰዓቱ ማጠር፣ የችግር መስፋፋት፣ የመከራ መስፋፋት ምንድነው? እሱ ምን አላመት ቁርብ ሰዓ ነው። የቅያማ ቀን መቃረብ ምልክት ነው። ስለዚህ ምን ያስፈልጋል ማለት ነው? ተውበት ያስፈልጋል፣ እስትግፋር ያስፈልጋል፣ ዱዓ ማድረግ ያስፈልጋል ማለት ነው። ጌታችን ሆይ ኻቲማችንን አብጅልን፣ ከዱንያ ስንወጣ በኢማን ሆነን በአማን በሰላም በአንተ ያመን ሆነን እንድንወጣ አድርገን፣ አኺራችንም ዱንያችንን መሳምርልን ብሎ ዱዓ ማድረግ። የሰው ልጅ አላህ ሱብሓነሁ ወተዓላ ዱዓ አድራጊዎቹን አላህ ሲያሞግስ እነዚህን ደግሞ ከዱንያ የሚዘናጉት አላህ ምንድን ነው ያለው? ከዱንያ የሚዘናጉት ደግሞ إن الذين يستكبرون عن عبادتي አለ፣ أي عن دعائي ማለት ነው። እኔን ከማምለክ ከመለመን የሚዘናጉትን ደግሞ የተዋረዱ ሆነው ጀሃነም እንዲገቡ አድርጋቸዋለሁ አለ አላህ ሱብሓነሁ ወተዓላ። فادعوني أستجب لكم፣ فادعوني أستجب لكم የአላህ ቃል ነው። فادعوني ጠይቁኝ፣ ለምኑኝ፣ أستجب لكم ለጥያቄያችሁ ለልመናችሁ ምላሽ እሰጣለሁ አለ። ቅድም ብያችኋለሁ። ወኢዛ ሰአለከ ዒባዲ ዐኒ፣ የኔ ባሮች ስለ እኔ ከጠየቁ አላህ ሩቅ ነው ወይስ ቅርብ ነው ብለው ካሉ ፈኢኒ ቀሪቡን፣ እኔ ከነሱ የቀረብኩ ነኝ። ወኢዛ ሰአለኒ አዕጠይቱ፣ አንድ ባሪያዬ ሲጠይቀኝ ወይም ሲጠይቀኝ እሰጣችኋለሁ አላህ ሱብሓነሁ ወተዓላ። በላም ከሆነ አነሳለሁ አለ። ኸይርም ከሆነ የተፈለገው ያን ኸይር ነገር አመጣለሁ አላህ ሱብሓነሁ ወተዓላ። የኛ ድክመት ነው፣ የኛ ድክመት ነው መከራው እንዲደራረብ፣ ችግሩ፣ ሐሳቡ፣ ጭንቀቱ በእኛ ላይ እንዲባባስ ያደረገው የኛ ለዱዓ ያለ መዘጋጀት ነው። የኛ ዱዓ ያለ ማድረግ ነው። አላህ ይወፍቀን ለሁላችንም። አላህን መለመን። ዓለም ላይ ያሉ ሙስሊሞች በአሁኑ ሰዓት በችግር ላይ ነው ያሉት። በችግር ላይ ጠላቶቻቸው ያጠቋቸው ያሉት እነ ፍልስጤም የመሳሰሉ ማለት ነው። ለእነሱም ዱዓ ማድረግ ያስፈልጋል። ለራሳችንም እኛም ጋር ሰላም እንዲሆን ሰው ህዝብ ወደ ፍቅር፣ ወደ መሐባ፣ ወደ ትብብር፣ ወደ ሰላም እንዲመጣ ዱዓ ማድረግ ያስፈልጋል። ወደ አንድነት እንዲመጣ። የኢትዮጵያ ህዝብ አንድ ነው። የኢትዮጵያ ህዝብ አንድ ነው። ሁሉም ኢትዮጵያዊ ነው። ስለዚህ ይሄ ነገር የቀረ ነው። በአሁኑ ሰዓት ዘረኝነት በጣም የተንሰራፋ ነው ያለው፣ የተባባሰ የተንሰራፋ ነው ያለው። የኔ ወገን የእከሌ ወገን እየተባለ ይሄ ነገር መቅረት አለበት። በቃ ሁላችንም መጨነቅ ያለብን ለዱንያው ብቻ ሳይሆን በዋነኝነት ለአኼራው መጨነቅ አለብን ማለት ነው። አኼራ የሚስተካከለው፣ አኼራህ የሚያምረው፣ አኼራሽ የሚያምረው የሚሰምረው እዚህ በምታደርጊውና በምታደርገው ዒባዳ ነው። ሁላችንም በዒባዳ፣ በዱዓ፣ በዝክር፣ በቁርአን ቅርአት፣ በቅርአት አልቁርአን፣ ሰደቃ በማብላት በማውጣት ነው የሚያምረው። ስለዚህ አንድ ሰው ዱንያ ላይ ሆኖ የዱንያን ችግር መቋቋም ያቃተው የአኼራውን ችግር ደግሞ ሊቋቋም በምንም ታምር አይችልም ማለት ነው። የአኼራው ደግሞ ከዚህ የከፋ ነው። ስለዚህ ለዱንያው እንኳን ራሱ እኮ ዱዓ ትተናል አልኳችሁ እኮ። በቃ ዱንያ ዱዓ መተው የለብንም ወላሂ። ዱዓ እናድርግ፣ ዱዓ እናድርግ ለነፍሳችን፣ ለቤተሰባችን፣ ለሙስሊም ወንድሞቻችን ፊል ዓለም፣ ዓለም ላይ ላሉ ሙስሊም ወንድሞቻችን እህቶቻችን ዱዓ ማድረግ አለብን ማለት ነው። አላሁመ አዒንሁም፣ አላሁመ አንሱርሁም አላ አዕዳኢህም፣ ጌታችን ሆይ አግዛቸው፣ እርዳቸው፣ በጠላቶቻቸው ላይ የበላይ አድርጋቸው ብለን ዱዓ እናድርግ። ወላሂ አላህ የንሱርሁም፣ አሁንም አላህ የንሱርሁም፣ አላህ ይርዳቸው፣ አላህ የበላይ ያድርጋቸው። እነሱ የሚዋጉት የሚታገሉት የአላህ ሕግ የበላይ እንዲሆን ነው። የሸሪዓ ሕግ የበላይ እንዲሆን ነው። ወይም ደግሞ ለመከላከል ነው። የበላይ እንኳን ባይሆን ይህንን ሊያጠፉ የሚሞክሩ ኃይሎች ከዚህ ድርጊታቸው እንዲቆጠቡ ለማድረግ ነው የሚታገሉት ማለት ነው። በእነሱ ላይ ይተባበሩባቸዋል። የእኛ ሙስሊም ግን ተኝቷል ማለት ነው። አይተባበርም፣ ትብብር የለም። ሀታ ዱዓ እንኳን አናደርግላቸውም። ወላሂ አሁኑ ከኛ ችግር እኮ ለእኛ ብቻ አይደለም፣ ለራሳችንም ራሳችን ዘንግተናል፣ ልጆቻችንን ዘንግተናል፣ ሚስቶቻችንን ዘንግተናል፣ ሀገርን ዘንግተናል። ሙስሊም ወንድሞቻችን ፊል ዓለም፣ ዓለም ላይ ያሉ ዘንግተናቸዋል ማለት ነው። ይህ የቅያም ቀን ያስጠይቃል፣ የሚያስጠይቅ ነገር ነው። ተዋዱዕ ነው። ዱዓ ማድረግ ተዋዱዕ ነው፣ መተናነስ ነው። ዝቅ ማለት እኮ ነው ዱዓ ማድረግ። ጌታዬ ሆይ ስትል አንተ ጌታዬ ሆይ ይሄን ነገር አሳካልኝ፣ ከዚህ መከራ አውጣኝ ስትል እኮ ያንተን ድክመት አጋጣሚ የተናገርክ ነው ማለት እኮ ነው። እኔ ደካማ ፍጡር ነኝ፣ ይህን መቋቋም አልችልም፣ አንተ ነጃ አውጣኝ፣ ይሄን ማሳካት አልችልም ደግሞ አሳካልኝ። ይሄን ማሳካት አልችልም፣ አንተ ሀያል ነህ፣ አንተ ቃድር ነህ፣ አንተ የአቅም ባለቤት ነህ፣ ይሄን ነገር አሳካልኝ ብሎ ሰው ዱዓ ሲያደርግ እኮ የአላህን ታላቅነት እየመሰከረ ነው። የእሱን ድክመት ደግሞ እንደዚሁ እያረጋገጠ ነው ማለት ነው። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ዱዓ የሚያደርግ ሰው ኩራት የለበትም አሉ። ዱዓ የሚያደርግ ሰው በአላህ ላይ ኩራት የለውም አሉ። ስለዚህ አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ዱዓ የማያደርጉ ሰዎችን ቅድም እንዳልኳችሁ እነለዚነ የስተክቢሩን አለ። እነዚያ በመከራ ተከበው በችግር ተከበው ስንት ችግር ኖሮባቸው እኔን ደግሞ ከመለመን ወደ ኋላ የሚውሉ ሰዎች ኩራተኞች ናቸው። አላህ ሱብሓነሁ ወተዓላ ኩራተኞች ናቸው። እነሱን ደግሞ አላህ ቅያም ቀን አዋርጄ ወደ ጀሃነም እከታቸዋለሁ አለ አላህ ሱብሓነሁ ወተዓላ። ያላ ቃል ነው። በቃ ትልቁ ነገር ዱዓ ማድረግ ኩራትን ያስወግዳል፣ በላዕን ያነሳል፣ ኸይርን ያመጣል፣ ርዝቅን ያሰፋል። ወየርዙቁከ ሚን ሐይሱ ላ ተሕተስብ። ዱዓ የሚያደርግ ሰው ካላሰበው አቅጣጫ አላህ ርዝቁን ያሰፋለታል ማለት ነው። ዱዓ የሚያደርግ ሰው የፈለገውን ሁሉ ከአላህ ያገኛል። ወላሂ በትክክል ዱዓ ያደረገ ሰው በተለይ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ሌሊት ላይ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም የንዚሉ ረቡና ኢላ ሰማዕ ዱንያ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ጌታችን በየቀኑ ሌሊት ላይ ወደ ሰማዕ ዱንያ ይወርዳል አሉ። ይሄ ሰማይ ማለት ነው የሚታየው ሰማይ የዱንያ ሰማይ ይባላል። ይወርድና ማን ነው የሚጠይቀኝ? ለጥያቄው ምላሽ የሚሰጠው ማን ነው? አብላኝ የሚለኝ እንዳበላው ማን ነው? አልብሰኝ የሚለኝ ማን ነው? ከወንጀሌ አጥራኝ የሚለኝ ማን ነው? ወንጀሌን ማረኝ የሚለኝ ማን ነው? ከወንጀሉ ወንጀሉ እንዲምረው እጁን ዘርግቶ አላህ ሱብሓነሁ ወተዓላ ባሪያውን በዚህ መልኩ ይጠይቃል። ስለዚህ በዛ ሰዓት ነፍስያውን አሸንፎ እንቅልፍን ተቋቁሞ ከዛ ከሞቀ ቦታው ተነስቶ ውዱ አድርጎ በቀዝቃዛ ውሃ ሰግዶ ዱዓ ያደረገ ሰው ዱዓ ሙስተጃብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙስተጃብ ዱዓ አይመለስም ማለት ነው። ስለዚህ ወላሂ መከራዎቹ የሚደራረቡት ችግሮቹ የሚደራረቡት እኛም ፈረጅ ደስታ ማናገኘው ካለንበት ችግር መውጣት ያልቻልነው የኛ ዱዓ መዘንጋት ነው። የኛ አላህን መጠየቅ መተው ነው እንጂ አላህ ምንጊዜም እኛን ለመርዳት ባሪያውን ለመርዳት ባሪያው ያለውን ነገር ለመስጠት አላህ ሱብሓነሁ ወተዓላ 24 ሰዓት ዝግጁ ነው አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ አሁንም ቢሆን መከራ እየበዛ ያለው በእኛ ዱዓ መዘንጋት ነው። በእኛ ሰደቃ መዘናጋት ነው። በእኛ መካከል እርስ በርሳችን ያለ መተዛዘን ምክንያት ነው። ስለዚህ ወደ ዱዓ፣ ወደ ዒባዳ፣ ወደ ሰደቃ፣ ወደ መተዛዘን እንመለስ በማለት ኢንሻአላህ የዛሬውን ሐዲስ እዚህ አቆማለሁ። ሁላችንም በሰማን የምንሰራ እኔ በተናገርኩት እናንተም በሰማችሁት የምንሰራ በሰዎች አላህ አድርገን እያልኩ እዚህ አቆማለሁ። ለሁላችሁም አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።